ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። ለሰዓቱ ከያዝናቸው መካከል ባለፈው ሳምንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ የትግራይ ተወላጆችን በተመለከተ የለቀቁትን ቪዲዮ ተከትሎ ዲያቆን ዳንኤል ክብረት አቡነ ማትያስን ተችተው ምላሽ ሰጥተዋል። ይህ የዲያቆን ዳንኤል ክብረት ንግግር ከህወሓት ቃል አቀባይ አቶ ጌታቸው ረዳ ሌላ ትችት አስተናግዷል። ዝርዝር አለን። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በአማራ ክልል በመስኖ የለማ የስንዴ ማሳ ትላንት እሁድ መጋቢት 11 2014 በጎበኙበት ወቅት ቀጥሎ ዓመት ወይ እናርሳለን ወይ እናልቃለን እንጂ የሚመጣ ነገር የለም ሲሉ ስለ ስንዴ ተናግረዋል። በጉዳዩ ላይ ያሰናዳነው አለ። ሌላም መረጃ አካተናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ወደ ቀዳሚው መረጃ ስናልፍ ዲያቆን ዳንኤል ክብረት ብፁዕ ወቅዱስ አቡነ ማትያስ የፖለቲካ እንጂ የሃይማኖት ተልዕኮ የላቸውም ሲሉ ተናግረዋል። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት አቡነ ማትያስ ተልዕኳቸው ፖለቲካዊ እንጂ የሃይማኖት አይደለም ሲሉ ተናግረዋል። የዲያቆን ዳንኤል አስተያየት የመጣው አቡነ ማትያስ ባለፈው ሳምንት በቤኒሻንጉል በትግራይ ተወላጆች ላይ የደረሰውን የማቃጠል ድርጊት ተከትሎ ትግሬዎችን ለማጥፋት ተብሎ የተጀመረው ጦርነት ብዙ ጉዳት አደርሶብናል በማለት በሚዲያ አስተያየት ከሰጡ በኋላ ነው። አቡነ ማትያስ በለቀቁት ቪዲዮ በትግራይ ክልል ደርሷል ያሉትን ጉዳት ዘርዝረዋል። ለዚህ በኢሳት ቀርበው ምላሽ የሰጡት ዲያቆን ዳንኤል አቡነ ማትያስን አስመልክቶ ለኢትዮጵያ የደህንነት ስጋት፣ ለቤተ ክርስቲያን ደግሞ የድህነት ስጋት ናቸው ብዬ ተናግሬ ከዚህ ቀደም ክስ ቀርቦብኛል ሲሉ ስለ አቡነ ያላቸውን አመለካከት ገልጸዋል።
ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ እኒህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የድህነት ስጋት ናቸው ብዬ የተናገርኩት። ያኔ በፍርድ ቤት ከሰውኝ 100,000 ብር ካሳ ይክፈለኝ ብለው ፍርድ ቤቱ ስም ማጥፋት አይደለም ሀሳብ መግለጽ ነው ብሎ በመወሰኑ ነው ነፃ የወጣሁትና ለእኔ አዲስ አይደለም እንዲህ አይነት ነገር።
የሚከታተሉትም ትግራይ ሚዲያ ሀውስን ነው። የመረጃ ምንጫቸው እሱ ነው። ሚዲያውን እንደ ወንጌል እንደ ብሉይ ነው የሚያምኑት ያሉት ዳንኤል ከዚህ ቀደም የኢትዮጵያ ጦር ትግራይ የገባ ጊዜም ለመንግስት ሰዎች ተመሳሳይ ክስ አቅርበዋል። አጣርተው መግለጫ ይስጡ ተብለው ነበር። የሃይማኖት አባቶች ወደ ትግራይ ሲሄዱም ፈቃደኛ አልነበሩም። ሰሞኑን በአሜሪካ እንዲጸድቅ የሚፈለግ ሕግ አለ። ከሌሎች ጋር የተቀናጀ ስራ ነው። የተሰጣቸውን ከመናገር ባለፈ በዝርዝር ቢጠየቁ የሚመልሱ አይደሉም። አንዳንድ ሚዲያዎች ቃለመጠይቅ እናድርግሎት ሲሏቸው አይፈልጉም ብለዋል። በሌላ በኩል ዲያቆን ዳንኤል የኢትዮጵያ ቤተክርስቲያን ለእርሳቸው ያሳየው ትዕግስት ያስጨነቃቸው ይመስለኛል ያሉ ሲሆን ምክንያት አጥተዋል። ከኢትዮጵያ ለመውጣትም ይሁን ተገፋው ለማለት ምክንያት አጥተዋል። ሰውን እንዲበሳጭ አድርገው ተገፋው ለማለት ነው እየፈለጉ የሚገኙት። ይህ ጠባያቸው ነው። የኢትዮጵያ ቤተክርስቲያን አባት መሆን ትተው የአንድ ክልል አባት ሆነዋል ሲሉም ተችተዋቸዋል።
ስለዚህ ለእኔ ብዙም የሚገርመኝ አይደለም። አሁን ለምን ተናገሩ? እንግዲህ እናንተም ትገምታላችሁ። ሰሞኑን በአሜሪካ ሕግ እንዲጸድቅ የሚፈለግ አንድ የተረቀቀ አለ። እሱም በተመለከተ አንዳንድ ኮንግረስ አባላት እየጻፉ ነው። ቴዎድሮስ አድሃኖም ምን እየሰራ እንደሆነ ይታወቃል። የፓትርያርኩ የዚህ ንግግር የተቀናጀ ተልእኮ ስራ ነው። በእሳቸው ጠባይ አሁን ቅድም የዘረዘሯቸው መረጃዎች ቁጭ ብለው የሚያጠናቅሩም አይደሉም። ይህን መረጃ አጠናቅሮም የሰጧቸው አሜሪካ የሚገኙት ሰዎች ነው። እሳቸው የተሰጣቸውም ከመናገር ያለፈ እያንዳንዱን በዝርዝር ቢጠየቁም የሚመልሱም አይደሉም። ከዚህ በፊትም በተደጋጋሚ የተለያዩ ሚዲያዎች በነገራችን ላይ እሳቸው ታፍኛለሁ፣ ሚዲያ የለኝም ይላሉ እንጂ ባለፈው ለጥምቀት መግለጫ ሰጥተዋል፣ ለልደት መግለጫ ሰጥተዋል፣ የብፁዕ ቅዱስ አቡነ መርቆሬዎስን እረፍት በተመለከተ መግለጫ ሰጥተዋል። ሚዲያዎችን ጠርቶ መግለጫ መስጠት የማይችሉበት ምንም እድል የላቸውም። እንዲያውም አንዳንድ ሚዲያዎች ቃለመጠይቅ እናድርግልዎት፣ በትክክል የሚያነሷቸውን ሀሳቦች እየሞገትንዎት ቃለመጠይቅ እናድርግልዎት ሲሏቸው ፈቃደኛ አልሆኑም። መናገር ነው የሚፈልጉት፣ የተናገርኩትን እንዳለ አስተላልፉት ነው እንጂ የሚሉት ይሄ ነገር ተብሎ የሚያነሷቸው መረጃዎች እንዲሞገቱም አይፈልጉም። እና አሁን የተቀናበረ ስራ ነው የሚፈልጉት። የዛ የተቀናበረ ነገር አካል ነው አሁን የሰጡት መግለጫ። በሌላ በኩል ደግሞ የኢትዮጵያውያን ትዕግስት፣ የኢትዮጵያ ቤተክርስቲያን ለሳቸው ያሳየችው ትዕግስት ያስጨነቃቸውም ይመስለኛል። ከዚህ በፊት በብፁዕ ቅዱስ አቡነ መርቆሬዎስ ላይ የደረሰው እንዳይደርስ ብዙ ምዕመናንም የቤተ ክህነቱም ሰዎች አባቶችን በትዕግስት እንለፈው ጉዳዩን እያሉ ስለታገሱ ከኢትዮጵያ ለመውጣትም ይሁን ወይም ደግሞ ራሳቸው ተገፋሁ ለማለት ምክንያት አጥተዋል እና መንግስትንም እየቆሰቆሱት ነው። ምዕመናኑንም እያበሳጩ ነው። ጳጳሳቱንም እያበሳጩ ነው። አሁን አበሳጭተው ሰው በእሳቸው ላይ እንዲነሳ፣ እንዲናደድ፣ እንዲበሳጭ አድርገው ተገፍቼ ነው የወጣሁት ወይም ተገፍቼ ነው እንዲሆንኩት ለማለት ምክንያት እየፈለጉ ነው። ቤተክርስቲያኒቱም መንግስትም ህዝቡም ምክንያት አልሰጣቸው ብለው እየተጨነቁ ያሉ ነው የሚመስለኝ እና
አክለውም በማይፈልጓት ሀገርና በማይፈልጓት ቤተ ክርስቲያን ላይ የተሾሙ አባት ናቸው ሲሉ ተናግረዋል። ይህንኑ የዲያቆን ዳንኤልን ንግግር ተከትሎ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ የሰውን ልጅ ከነነፍሱ ያቃጠሉ አውሬዎችን ለምን ያወግዛሉ ብሎ የቤተ ክርስቲያኗን ፓትርያርክ የሚያወግዝ ዲያቆን በከፍተኛ ሹምነት አድራጊ ፈጣሪ በሆነበት ሀገር ውስጥ እንዴት መኖር ተቻለ ሲሉ በፌስቡክ ጥያቄ ሰንዝረዋል። ነገር ግን ዲያቆን ዳንኤል ለህወሓት ቃል አቀባይ አስተያየት የሰጡት ምላሽ የለም። ወደ ተከታዩ መረጃ ስናልፍ ጠቅላይ ሚኒስትር አብይ አህመድ በአማራ ክልል በመስኖ የለማ ስንዴ ማሳ ትላንት እሁድ መጋቢት 11 በጎበኙበት ወቅት ኢትዮጵያ ከሚቀጥለው ዓመት ጀምሮ ስንዴ ከውጭ ሀገር እንደማታስገባ ደግሞ ተናግረዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው በሚቀጥለው ዓመት ወይ እናርሳለን ወይ እናልቃለን እንጂ የሚመጣ ነገር የለም ሲሉ መንግስታቸው በያዘው እቅድ ላይ ቁርጠኛ መሆኑን አጽንኦት ሰጥተዋል። አብይ ከ4 ወራት በፊት በኦሮሚያ ክልል ባደረጉት ተመሳሳይ ጉብኝት በ2014 2015 በደንብ ሰርተን ስንዴ የሚባል ነገር ኢትዮጵያ እንዳይገባ ካደረግን 70% የኢትዮጵያ ችግር ይቀረፋል፣ የኢትዮጵያ ችግር የእርዳታ ስንዴ ነው ማለታቸው ይታወሳል። ኢትዮጵያ 25% የሚሆነውን የሀገር ውስጥ የስንዴ ፍላጎቷን የምታሟላው በውጭ በግዢ በማስመጣት መሆኑን የአሜሪካ የግብርና ሚኒስቴር ባለፈው ዓመት ባወጣው ሪፖርት አስታውቋል። በ2012 በጀት ዓመት ወደ ኢትዮጵያ ከገባው 1.4 ሚሊዮን ሜትሪክ ቶን ውስጥ 256 ሺህ ቶን የሚሆን የመጣው ከአሜሪካ መሆኑን በሪፖርቱ ተመላክቷል። በአሁኑ ወቅት በጦርነት ላይ የሚገኙት ዩክሬንና ሩሲያ ለኢትዮጵያ ስንዴ ከሚያቀርቡ ሀገራት ዝርዝር ውስጥ በሶስተኛና አምስተኛ ደረጃ ላይ እንደሚገኙም ሪፖርቱ ጨምሮ ያመለክታል። በመጨረሻም የቀድሞ የመከላከያ ሚኒስትር ሲራጅ ፈጌሳ ፍርድ ቤት ቀርበዋል። አቶ ሲራጅ ፈጌሳ ፍርድ ቤት የቀረቡት በቀድሞ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር በሜጀር ጄኔራል ክንፈ ዳኘው ከግዢ መመሪያ ውጪ የእርሻ መሳሪያ ግዢ ተፈጽሟል ተብሎ በቀረበባቸው የሙስና ክስ ላይ በመከላከያ ምስክርነት እንዲቀርቡ በደረሳቸው መጥሪያ መሰረት ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ሲራጅ ፈጌሳ እንዲቀርቡ የሰጠውን ትዕዛዝ ውጤት ለመጠባበቅና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎችም የመከላከያ ምስክርነት መጥሪያ የተላከላቸው በውጭ የስራ ጫና ምክንያት መቅረብ የማይችሉ ምስክሮች ባሉበት ሆነው በ virtual ቴክኖሎጂ ምስክርነታቸው እንዲሰማ ያቀረቡትን አቤቱታ ትዕዛዝ ለመስጠት ነበር። ሜጀር ጀነራል ክንፈ ዳኘው ከጠበቃቸው ጋር የተገኙ ሲሆን በቀዳሚነት የቀድሞ መከላከያ ሚኒስትር የነበሩት አቶ ሲራጅ ፈጌሳ በሚከተሉት የእስልምና እምነት በእውነት ለመመስከር ቃለ መሐላ እንዲፈጽሙ ተደርጓል። የሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም ከሰተ አቶ ሲራጅ ከ2002 እስከ 2010 በሜቴክ የቦርድ ሊቀመንበር ሆነው ሲመሩ እንደነበር በመግለጽ የመከላከያ ምስክርነታቸው የሚሰማበትን ጭብጥ አስመዝግበዋል። በወቅቱ ሀገሪቱ ቴክኖሎጂ ማልማት ባለመቻሏ ይህን ችግር ለመፍታት በአጋርነት መርህ ላይ የተመሰረተ ትስስር በመፍጠር ግዢ መፈጸሙንና በግዢ መመሪያ ለዚሁ ተግባር የተፈቀደ አሰራር መኖሩን የሚመሰክሩ መሆኑንም አስመዝግቧል። ያለ ጨረታ የእርሻ መሳሪያ ግዢ ተፈጽሟል የተባለውን ክስ በተመለከተ በየትኛውም ውል ትራክተር አለመገዛቱንና የተገዛው እዚያ ሀገር ውስጥ የሚገጣጠም ብትኑ የትራክተር አካል መሆኑን በመከላከያ ምስክርነታቸው እንዲሰማ ጠበቃው ጭብጡን ዘርዝሮ አስመዝግቧል። ከሳሽ አቃቤ ሕግ በበኩሉ በመከላከያ ምስክርነት የተፈለገበት ጭብጥ ግልጽ አይደለም ሲል ይከላከላሉ ከተባሉት አንጻር ብቻ ጭብጡ እንዲቀርብ ፍርድ ቤቱን ጠይቋል። ፍርድ ቤቱም ተወያይቶ በጠበቃ የቀረበው ጭብጥ የግልጽነት ችግር የለበትም ሲል የአቶ ሲራጅ ፈርጌሳን የመከላከያ ምስክርነት ሰምቷል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ወደ ኋላ እንመለሳለን። እስከዚያው ድረስ በደህና ቆዩን።